አዲስ 1879።
ውድ የአዲስ 1879 ቤተሰቦች፣ ዝግጅታችንን subscribe ያድርጉ፣ ለወዳጅ ዘመዶ ያጋሩ፣ የሚሰማዎትን አስተያየት ይስጡን። ይህን ዝግጅት አድምጠው አንዳች ቁም ነገር እንደሚያገኙ እርግጠኞች ነን። እነሆ ወደ ታሪካችን፣ ወደ ወጋችን፣ ወደ ጫወታችን እንለፍ። ስለ ቤተሰብነቶ ከልብ እናመሰግናለን።
አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። በደርግና በአመራሮቹ መካከል የተጀመረው ፍልሚያ ጥር 26 ቀን 969 ዓ.ም. እልባት አገኘ። ጀነራል ተፈሪ በንቲ፣ ኮሎኔል አስራት ደስታ፣ ኮሎኔል ህሩይ ኃይለሥላሴ፣ ሻምበል ሞገስ ወልደ ሚካኤል፣ ሻምበል አለማየሁ ኃይሌ፣ የአስር አለቃ ኃይሉ በላይና የማዕከላዊ ኮሚቴ አባል የነበረው ሻምበል ተፈራ ደነቀ ድምፅ በሌለው መሳሪያ ተረሸኑ። ከዚህ በኋላ ደርጎች ልዩነቶቻቸው ከምን ደረሱ ካላችሁ ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው ላይ የገለጹትን የጥር 26ቱን መፈንቅለ መንግሥት ታሪክ እንመለከታለን። አብራችሁን ቆዩ። ኮሎኔል መንግሥቱ ኃይለ ማርያም ጥር 26 ቀን 969 ዓ.ም. ባካሄዱት መፈንቅለ መንግሥት በደርግ ውስጥ የበላይነታቸውን ተቀዳጁ። በሕዝብ ድርጅት ዙሪያ ተሰባስበው የነበሩ የየድርጅት መሪዎችም በተወሰደው እርምጃ መደሰት የኮሎኔል መንግሥቱን ቆራጥ እርምጃ አደነቁ። የመኢሶን አመራር አባላትም እየዘለሉ ያቅፏቸውና ይስሟቸው ጀመር። በግቢው ሰፍኖ የነበረው ውጥረትም ረገበ። ኮሎኔል መንግሥቱና የሕዝብ ድርጅት በአሸናፊነት በመውጣታቸውና ለተወሰደው ቆራጥ እርምጃ ሕዝቡ ድጋፉን እንዲገልጽ በመዋቅሮቻቸው በኩል ባስተላለፉት ጥሪ መሠረት በሺዎች የሚቆጠሩ የአዲስ አበባ ነዋሪዎች ጥር 27 ቀን 929 ዓ.ም በአብዮት አደባባይ ከፍተኛ የድጋፍ ሰልፍ አካሄዱ። ኮሎኔል መንግሥቱም የሃምሳ አለቃ ለገሰ አስፋው፣ Petty Officer ታምራት ፈረደ፣ Junior Aircraftsman ደምሰው ካሳይን አስከትለው አብዮት አደባባይ ተሰብስቦ ለነበረው ሕዝብ ንግግር አደረጉ። በንግግራቸውም ከትሮስኪ አባባል ለምሳ ሲያስቡን ለቁርስ አረግናቸው የሚለውን ጥቅስ ከገለጹ በኋላ ካሰሟቸው መፈክሮች በከፊል የተራማጆች ኅብረት እንመስርት፣ የወዛደሩን ፓርቲ እንመስርት፣ ትጥቅ ለነቁ ለተደራጁ ወዛደሮች፣ ዴሞክራሲ መብቶች ለጭቁኖች ባስቸኳይ፣ አብዮታችን ከተከላካይነት ወደ አጥቂነት ይሸጋገር የሚሉት ነበሩ። ኮሎኔል መንግሥቱ ያደረጉትን ንግግር ያዘጋጁት ዶክተር ነገደ ጎበዜ ሲሆኑ መፈክሮቹም መኢሶን ሰፊው ሕዝብ በሚለው ልሳኑ ይጠቀምባቸው የነበሩ ናቸው። ኮሎኔል መንግሥቱ ንግግራቸውን እንዳበቁ ዱላ ተሸክሞ ወደ አደባባዩ የመጣው ሕዝብ አስታጥቁን አታስጨርሱን ማለት የያዘውን ዱላ ኮሎኔል መንግሥቱ ፊት ቆለለው። ምንም እንኳ ይህ የትጥቅ ጥያቄ በተደጋጋሚ በመኢሶንና የሕዝብ ድርጅት ካድሬዎች ይነሳ የነበረ ቢሆንም የዱላው ሸክምም በእነዚህ ካድሬዎች የተቀነባበረ ቢሆንም ኮሎኔል መንግሥቱ ቀደም ብለው ትጥቅ እንደሚያስታጥቁ በንግግራቸው ቃል ገብተዋል። በመሆኑም መኢሶን ይፈልግ የነበረውን የትጥቅ ጥያቄ ዶክተር ነገደ ባዘጋጀው ንግግር አስቀድሞ መልስ እንዲሰጠው አድርጓል። ኮሎኔል መንግሥቱ ከዚሁ የድጋፍ ሰልፍ እንደተመለሱ በሶቪየት ኅብረት አምባሳደር ራታኖቭ መሪነት ሁሉም የሶሻሊስት አገሮች ተወካዮች ደርግ ጽሕፈት ቤት ተገኝተው በተወሰደው እርምጃና ኮሎኔል መንግሥቱ አሸናፊ ሆነው በመውጣታቸው ደስታቸውን ገለጹ። አንዳንዶቹም እየተንደረደሩ ይስሟቸው ጀመር። ያለው ሰው ማማሩ ይባል የለ። የመኢሶን ድርጅትም ተቃዋሚዎች ናቸው ያላቸውን የደርግ አባላት ቀኝ ክንፍ በማለት በኮሎኔል መንግስቱ ካስመታ በኋላ ብቻቸውን ይዞ በመውጣት እሳቸውን አስወግዶ ስልጣን ለመያዝ ለነበረው ፍላጎት መንገዱን መጥረግ ጀመረ። መኢሶን የካቲት 25 ቀን 969 ዓ.ም አርብ ጥር 27 የተካሄደውን ሰልፍ አስመልክቶ በሰፊው ሕዝብ ልሳን ቁጥር 51 ላይ አሁን በተፈጠረው አዲስ ሁኔታ በመጠቀም በተቻለ ፍጥነት ቢሮክራሲውን ማጽዳት ያስፈልጋል፣ ለአብዮቱ ፋታን ለማግኘት አዳሪዎችን ፋታ ማሰጣት አስፈላጊ ነው ማለት በወቅቱ አስተያየቱንና ፍላጎቱን ገልጿል። ጀኔራል ተፈሪ በጸረ ኮሎኔል መንግስቱ እንቅስቃሴ ውስጥ ተካፋይ የሆኑትን ከአሜሪካን በመጣውና የኢህአፓ አባል በነበረው ልጃቸው የአይንሸት ምክንያት ነው የሚሉ አሉ። የኩባ ኮሚኒስት ፓርቲ የማዕከላዊ ኮሚቴ አባልና የውጭ ጉዳይ ኃላፊው ቫልዴስ ቪቮ ያልታወቀው አብዮት በሚለው መጽሐፉ ሐቀኛ አብዮተኞች በኮሎኔል መንግስቱ እየተመሩ የወሰዱትን እርምጃ ያደንቃል። ተቃዋሚዎቻቸውን በአንድ ሰዓት በመቅደም በወሰዱት ጸረ መፈንቅለ መንግሥት እርምጃ ሀገሪቷን ከከፍተኛ ደም መፋሰስ አብዮቱንና የአብዮቱን ሂደት ከቅልበሳ ለመጠበቅ እንደቻሉም ይከራከራል። ይህ ባይሆን ኖሮ ጀነራል ተፈሪ በንቲ እንደ አውሮፓውያን አቆጣጠር የካቲት 3 ቀን 977 ዓ.ም ከጠዋቱ በ3 ሰዓት መፈንቅለ መንግሥት ለማካሄድ ከአሜሪካው ማዕከላዊ የስለላ ድርጅት ሲአይኤና ከሌሎች የስለላ ድርጅቶች ጋር በመስራት ላይ ነበሩ ይባላል። ይህንኑ የሚያረጋግጡ ሰነዶች እንዳሉና እነዚህንም ሰነዶች ፊደል ካስትሮ እንዳዩአቸው ይገልጻሉ። ጀነራል ተፈሪ የጦር ኃይሎች የመረጃ መኮንን ሆነው ከመስራታቸውም በላይ በአሜሪካም ወታደራዊ አታሼ ሆነው አገልግለዋል። እነ ሻለቃ ሲሳይ ሀብቴ ከተገደሉ በኋላ የኢትዮጵያን መንግሥት ለማፍረስ ስለሚቻልበት ሁኔታ በንጉሡ ጊዜ የውጭ ጉዳይ አማካሪ የነበሩት ጆን ስፔንሰር አሜሪካን ኮንግረስ ቀርበው ቃላቸውን በሰጡበት ጊዜ መፈንቅለ መንግሥት ለማድረግ የሚረዳው ተተኪ ኃይል የሚገኘው ከአዲስ አበባ ስለመሆኑ ምስክርነት ሰጥተው እንደነበር ማስታወሱ እዚህ ላይ ይጠቅማል። ከነ ጀነራል ተፈሪ ግድያ በኋላም የአሜሪካን መንግሥት በሰብአዊ መብት ረገጣ ሰበብ ለኢትዮጵያ ይሰጥ የነበረውን የመሳሪያ እርዳታ ማቆሙን ይፋ አደረገ። ኮሎኔል መንግሥቱ አስቀድመው እርምጃ ባይወስዱ ኖሮ ኢህአፓ በጊዜያዊ ሕዝባዊ መንግሥት ሽፋን ሥልጣኑን ይይዝ እንደነበር አያጠያይቅም። በመሆኑም ኢህአፓ በሶማሌ ወረራና በኦጋዴን ጥያቄ ላይ ብሎም ስለ ኤርትራ መገንጠል የሚወስዳቸው አቋሞች ምን ይሆኑ ነበር የሚለው እንዳለና እንደተጠበቀ ሆኖ አብዮቱንና ደርግን ደግፈው ይንቀሳቀሱ በነበሩ የፖለቲካና ሕዝባዊ ድርጅቶች ላይ ሊወስድ የሚችላቸውን የቂም በቀል እርምጃዎች ግን ከወዲሁ መገመት የሚያዳግት አይመስለኝም ሲሉ ኮሎኔል ፍስሐ ደስታ አብዮቱና ትዝታዬ በተባለው መጽሐፋቸው ላይ ጥር 26 ቀን መፈንቅለ መንግሥት አድርገው ሥልጣናቸውን ስላጸኑት ጓድ መንግሥቱ ኃይለማርያም የገለጹትን ኢህአፓን መኢሶን እንዴት አድርገው በዝረራ እንዳሸነፈው ያወሱበትን ታሪክ አቀረብነው። ፖለቲካችን ይኸው ነው። ውድ ቤተሰቦቻችን ስለ አብሮነታችሁ፣ ስለ ወዳጅነታችሁ ከልብ እናመሰግናለን። በቀጣይ እንዲሁ እንዳማረብን ተመልሰን እንመጣለን። እናመሰግናለን።
አዲስ 1879።